ተማሪዎች አገልጋይ ኤርሚያስ አዲሶ ከኢቫሶስታት እና በረከት ከበደ criminology ተማሪ ከማራኪ Fellow ማለት ነው። እና ስለመጡ ጌታ ይባርካቸው። Thank you እንበላቸው። ርዕሱ እንደምታውቁት የመንፈስ ፍሬ ወይስ የጸጋ ስጦታ፣ ክርስቲያን ቤቱ ይለካል የሚለው ነው የኛ ርዕስ የሚሆነው። እና እንዴት ይህንን ርዕስ ልናመጣ ቻለን በሚለው ላይ የመጀመሪያው ነገር GC Fellow አንድ አመታዊ እቅዱ መንፈስ ቅዱስና ቅድስና ነው። ስለዚህ ስለ መንፈስ ቅዱስ እያወራን ስለ መንፈስ ቅዱስ ፍሬና ስለ መንፈስ ቅዱስ ስጦታ ለማውራት ትንሽ ከባድ ነው እና እሱን አስበን ነው አንድ ያነሳን። ሁለተኛው ደግሞ አሁን በአሁኑ situation ላይ በጣም controversial የሆኑ idea ዎች አሉ። የእግዚአብሔርን የጸጋ ስጦታ ማቃለል ያለባቸው ሁኔታዎች አሉ። እንደገና ደግሞ misuse እየተደረገበት ያለበት situation አለ እና ይሄንን ከመጽሐፍ ቅዱስ አንጻር እንዴት ነው የምናየው? እኛስ ከመጽሐፍ ቅዱስ አንጻር የትኛውን ነው የምንፈልገው? እኛ የትኛውን ነው ከመጽሐፍ ቅዱስ አንጻር እንደ መጽሐፍ ቅዱሱ የትኛውን ነው እንድንፈልግ የተፈለገው በሚል ርዕስ ነው የምንወያየው ማለት ነው። እና እንደ introduction እንዲሆነን የጸጋ ስጦታና የመንፈስ ፍሬን define በማድረግ እንጀምራለን። እና ኤርሚ mic ስለያዝክ የጸጋ ስጦታ ምንድን ነው?
በመጀመሪያ እግዚአብሔር ይህንን እድል ስለሰጠን በዚህ እንድንነጋገር ሁላችንንም ስለጠበቀን ምሕረቱን ቸርነቱን ስላበዛልን የአምላካችን እግዚአብሔር ስም የተባረከ ይሁን። ከወንድሞቼም ጋር ደግሞ በዚህ በምናስባቸው ሀሳቦች ላይ ለመወያየት ስለጋበዛችሁን እግዚአብሔር ይባርካችሁ። የመንፈስ ቅዱስ ስጦታ ምንድን ነው የሚለውን ነገር ወይም ደግሞ የጸጋ ስጦታ ምን ማለት ነው የሚለውን ነገር ለመመልከት በዋናነት የአዲስ ኪዳን መጽሐፍትን ስንመለከት ወደ 17 ጊዜ ያህል ጸጋ የሚሉ ሀሳቦች ወይም የጸጋ ስጦታ የሚለው ቃል ተነግሮ እንመለከታለን። በግሪኩ ይህንን የተጠቀመበት ቃል ካሪዝማ የሚለውን ነው። ካሪዝማ የሚለውን ቃል ሲወስድ እንደ ምንጭ ካሪስ ከሚለው ቃል ነው የወሰደውና ይህም ቃል በአጠቃላይ የእግዚአብሔር ነፃ የሆኑ ስጦታዎችን እግዚአብሔር ከቸርነቱ፣ ከፍቅሩ፣ ከምሕረቱ የተነሳ የሚሰጠውን ነፃ ስጦታ ሁሉ የሚያጠቃልል እንደሆነ እንመለከታለን በመጽሐፍ ቅዱሳችን ላይ። ለምሳሌ በሮሜ ምዕራፍ 6 ከቁጥር 31 ላይ ስንመለከት የዘላለም ሕይወት ራሱ የጸጋ ስጦታ እንደሆነ እንመለከታለን። የኃጢአት ደሞዝ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው ብሎ ይናገራል እና የዘላለም ሕይወት ራሱ የጸጋ ስጦታ እንደሆነ እንመለከታለን። በአጠቃላይ ደግሞ በተለይ ቅድም ያልናቸውን የጸጋ ስጦታዎች ያልናቸውን ሀሳቦች በሮሜ 12 ላይ እንደዚሁም ደግሞ በአንደኛ ቆሮንቶስ 12 መሰረት የጸጋ ስጦታ ማለት በመንፈስ ቅዱስ አማካኝነት በክርስቶስ አካል ውስጥ ማለትም በቤተ ክርስቲያን ማገልገል የሚያስችልና ለእያንዳንዱ የክርስቶስ አካል ወይም ደግሞ አባል የሚሰጥ ነፃ ስጦታ ማለት ነው። በመንፈስ ቅዱስ አማካኝነት እያንዳንዱ የቤተ ክርስቲያን አካል ማገልገል እንዲችል የሚሰጠው ለሁሉም አካል ለሆነ ሁሉ፣ አማኝ ለሆነ ሁሉ የሚሰጠው ስጦታ ነው ማለት ነው። ስለዚህ እንደ አጠቃላይ ስንመለከት የጸጋ ስጦታ ይሄ ነው ብዬ አስባለሁ።
ጌታ ይባርክ። እሺ፣ ጸጋ ስጦታ define ካደረግነው የጸጋ ስጦታ አይነቶች ምን ምንድን ናቸውና የጸጋ ስጦታን እንዴት እንለያለን የሚለውን
አጠር አድርገህ።
ይህ እድል ስለሰጠኝ እኔም አመሰግናለሁ። እግዚአብሔር እንደዚህ አይነት እድል ያበዛልን መልካም ነው። አይሰማም ድምጼ? አሁን ይሰማል? Okay። ስለዚህ ስለ ጸጋ ስጦታ ቅድም ኤርሚ ጥሩ በሆነ way define ሲያደርግልን ነበረ። ስለዚህ የጸጋ ስጦታ አይነቶችን አይደል? ስለዚህ የጸጋ ስጦታ መጽሐፍ ቅዱስ ላይ በተለያየ way አይነታቸው ተጠቅሷል። በሰፊው የጸጋ ስጦታ መጽሐፍ ቅዱስ discuss ካደረገባቸው point ኦች የመጽሐፍ ቅዱስ ክፍሎች መካከል ቆሮንጦስን ማየት እንችላለን። ገላትያ፣ I mean ሮሜን አይደለ? ኤፌሶንን እና ብዙ አይነት የጸጋ ስጦታዎች ተጠቅሰዋል ከነ purpose ኣቸው ማለት ነው። Okay፣ መዘርዘር በጣም ብዙ ነው፣ ግን you can see ለምሳሌ ቆሮንጦስ ላይ ያሉትን እኔ በሶስት ቦታ ከፍለን ማየት እንችላለን ብዬ አስባለሁ። ይሄ speaking gifts የሚባሉት በመናገር የሚሰጡ ስጦታዎች አሉ። ለምሳሌ ልሳንን መናገር ይለናል አይደለ? ልሳንን ደግሞ መተርጎም ይለናል አይደለ? ትንቢትን እና ይሄ ትንቢትን መናገር የመናገር ስጦታዎች አሉ። እዛው ላይ ደግሞ ክፍሎችን ስታዩት action focused የሆኑ ስጦታዎችን ታገኛላችሁ። Miracles፣ spirit of ታምራትን የማድረግ ስጦታ ማለት ነው። የመፈወስ ስጦታ፣ okay። እነዚህ ነገሮች አንድ ላይ የእምነት ስጦታ፣ okay፣ action ላይ focus ያደረጉ gift ኦች። ከዛ በኋላ ደግሞ ይሄ revelation እውቀት ላይ ደግሞ focus ያደረጉ gift ኦች አሉ፣ የእግዚአብሔርን ነገር ከመግለጽ አንጻር። እና እነዚህ ደግሞ ይሄ እውቀትን የመግለጽ ስጦታ ተብሎ የተጠቀሰ፣ ከዛ ይሄ wisdom ን መግለጥ፣ ከዛ በኋላ ደግሞ ይሄ የጥበብን እውቀትን አንድ ነው። ከዛ ጥበብን መግለጥ ሁለት፣ ከዛ ይሄ discerning፣ okay፣ መናፍስትን መለየት ተብሎ ደግሞ የተጻፈ ይሄ ቆሮንቶስ 12 ላይ ያለው ለመጀመሪያው ክፍል ላይ፣ ኤፌሶን መጽሐፍ ከሱ በፊት ሮሜ ላይ ስታዩ በደንብ በደንብ ሰፋ አድርጎ ይነግራቸዋል። ቆሮንቶስም ከታች በደንብ ሰፋ አድርጎ ይነግረናል። እና ብዙ አይነት ስጦታዎች፣ በጣም ብዙ አይነት ስጦታዎች አሉ። ግን ይሄ የመድረክ ስጦታዎች ብቻ አይደለም የምናየው እዚህ ላይ ሁልጊዜ። እንግዲህ ሁለተኛው ጥያቄ ምን ነበር?
በምን እንለያለን?
እንዴት
እንዴት እንለያለን?
እና ሁሌ እዚህ ጋር በጣም focus ሊደረግ የሚገባው ነገር የጸጋ ስጦታ ሲባል ሁልጊዜ አእምሯችን ላይ የሚመጣ ይሄ something የመድረክ ስጦታዎች አሉ አይደለ? Like ማስተማር፣ መስበክ፣ ትንቢት መናገር ምናምን። That's not how Bible ኡ ግን እንደዛ አያስተምርም አይደለ? ምህረትን የማድረግ የሚባል ስጦታ አለ። ቸርነትን የማድረግ ስጦታ፣ የመስጠት የሚባል ስጦታ አለ አይደለ? የማማከር የሚባል ስጦታ አለ። ከሮሜም ላይ ይነግረናል እንደዛ። እና ይሄ ቤተክርስቲያን ውስጥ እኛ ልባችን ውስጥ ከብዶ የምናገለግላቸው አገልግሎቶች በሙሉ፣ okay፣ የማገልገል የሚባል ስጦታ አለ። የምንሰራቸው ነገሮች በሙሉ ለቤተ ክርስቲያን አስፈላጊ ነው ተብለው የምንሰራቸው ነገሮች በሙሉ፣ okay፣ ምግብ መስራት ሊሆን ይችላል። እያንዳንዱ ነገር ይህ የጸጋ ስጦታ አገልግሎት፣ okay፣ አገልግሎት። እንዲሁም ሐዋርያት ስራ ላይ በደንብ እናያለና ለጠራቸው አገልግሎት ማለት ለዩልኝ ምናምን ተብሎ ዲያቆናት ሲል የተለዩበት እና የዲያቆናት ዋና ስራ አይደለም ይሄ ሁሉም በአንድነት ይኖሩ ስለነበር የሚያስተባብር ሰው ያስፈልግ ነበር አይደለ? እና literally Holy Spirit ordain አድርጎ ምናምን እና ይሄ everything ይሄ ቤተክርስቲያን ውስጥ ለአካሉ ግብአት የሚያስፈልጉ ነገሮች በሙሉ የእግዚአብሔር ስጦታ ናቸው። Okay፣ እንደዛ ያው detail እንግዲህ ወደፊት እንትን እንላለን። አሁን ማለት ሁሉም የመንፈስ ቅዱስ ስጦታዎች ሆነ ኤፌሶን ላይ ደግሞ ለብቻ አምስቱን office ኦች ያነሳል አይደለ? በኢየሱስ ክርስቶስ የተሰጠን ብሎ ማለት ነው። ምርኮ ማረከ፣ ስጦታን ደግሞ ለቤተ ክርስቲያን ሰጠ። እና specifically እነዚህ ደግሞ purpose ኣቸው ብሎ አማኞችን ለማነጽ፣ okay፣ ለአገልግሎት ለማብቃት ይለናል። Okay፣ ለማገልገል የሚሆኑ ስጦታዎች አሉ። At the same time ደግሞ አገልጋይ፣ I mean አማኞችን ደግሞ ለአገልግሎት ማብቃት ደግሞ የሚባል ስጦታዎች አሉ። So a lot of things.
እንዴት እንለያለን?
እንዴት እንለያለን ለሚለው the first መታሰብ ያለበት ነገር ያው ከሰጪው ጋር ያለን relationship is the most important ብዬ አስባለሁ። መጽሐፍ ቅዱስ ሲናገር የመንፈስ ቅዱስ ስጦታ እንዴት ነው? በጌታ ለሆነ በጌታ በኢየሱስ ክርስቶስ ላመነ ከዛ በኋላ በነፃ የተሰጠ እንደሆነ መጽሐፍ ቅዱስ ይነግረናል። ቅድም define ሲደረግ እንደነበረው ማለት ነው። እና ስለዚህ የመጀመሪያው መፈለግ ነው። ጸልዩ፣ መጽሐፍ ቅዱስ ጸልዩ ይለናል። በብርቱ ፈልጉ ይላል አይደለ? ስለዚህ የጸጋ ስጦታችንን መለየት አንድ ነገር ነው። ሁላችንም ስላለ እዚህ ላይ መናገር የምፈልገው ነገር የጸጋ ስጦታ የሌለ ክርስቲያን የለም። Identify አላደረገም ሌላ ነገር ነው። ግን የጸጋ ስጦታ የሌለው ክርስቲያን ወይ ደግሞ በጌታ አምኖ የዳነ ሰው የለም። ስለዚህ ፎይ የመጀመሪያው ትልቁ important መጽሐፍ ቅዱስ እንደሚያስተምረን ጳውሎስ ለቆሮንቶስ ሰዎች እንደዚህ ይላቸዋል አይደለ? ጸልዩ፣ የሚበልጠውን የጸጋ ስጦታ አይደለ? ፎይ። ከዛ ሁለተኛው አሁንም Bible እንደዚህ ያስተምረናል። ይሄ እንዴት ነው የጸጋ ስጦታዎች they are not something ይሄ ከኛ ማንነት የወጡ አይነት ነገሮች አይደሉም። Okay፣ ያልሆንነውን እንድንሆን አያደርጉም። ለዛ ነው እግዚአብሔር ማንንም እንድንመስል አልጠራንም መጽሐፍ ቅዱስ ላይ። እውነት ግን በእኛ ሁኔታ ውስጥ ግን እግዚአብሔር የራሱን character ስራውን ይሰራል። Okay፣ ስለዚህ ምንድነው ልባችን ውስጥ ያለው ሸክም? የምናያቸው admire የምናደርጋቸው ነገሮች ሳይሆን focus ኡ what is inside of you፣ ልባችን ሸክሙ ምንድን ነው? Okay፣ ቀላል example ስሰጣችሁ እነ ፒተርን እዛ ያሉትን ሰዎች ስትመለከቷቸው ገላትያ ላይ እንደዚህ ይላል አይደለ? የሸክም difference ታያላችሁ አይደል? Typical የሆነ የሸክም difference። እና ምን አለ ፖል? እነሱ የማን የአይሁድ፣ እኔ ደግሞ የአሕዛብ ሐዋርያ፣ በቃ ልቤ ላይ የከበዱት እነሱ ናቸው። Okay, so ምንድነው እናንተ ልብ ላይ የከበደው? የትኛው ነው? ማማከር ነው? ምንድነው ልባችሁ ላይ የከበደው? ምን ይመስላችኋል? Okay፣ እና መንፈስ ቅዱስም የሚናገር አምላክ ስለሆነ ልባችሁ okay፣ በዛ way አስባለሁ። ሶስተኛ ደግሞ the most important thing ከእግዚአብሔር ጋር ያለን ህብረት manual ከሰጪው አይደለም የምንቀበለው። ስለዚህ manual ኡ እርሱ ነው። የመንፈስ ቅዱስ ምሪት ያስፈልገናል ብዬ አስባለሁ። ስለዚህ in your prayer ከእግዚአብሔር ጋር በሚኖረን relationship ይሄንን እና አንድ በጣም በህይወት የጠቀመኝን ነገር ልጨምርላችሁ እዚህ ላይ። What is it ይሄ በጣም satisfy የሚያደርገን ሳይከፈለን ልንሰራ የምንወደው ነገር ነው? ምንም ባይከፈላችሁ፣ ምንም አይነት reward ባይኖርም፣ ጎበዝ ጎበዝ የሚላችሁ ሰው ባይኖርም፣ ግን እንዲህ ብትሰጡ ደስ የሚላችሁ ነገር ምንድን ነው? Like seek የምታደርጉበት አንድ ነገር really እናንተን አይደለም። ብዙ ሰው ብዙ ነገር ያደርጋል። Okay፣ ግን እኔ አንድ ነገር እንድታስቡ እፈልጋለሁ። ስለ መንፈሳዊ ስጦታ ሳስብ ይሄ እንዴት ነው church ላይ locked ብቻ አንሁን፣ ለዓለም ብርሃን እንድንሆን ስለተጠራ። Okay፣ መጽሐፍ ቅዱስ እንደዛ ስለሚያወራ ማለት ነው። እርስ በርስ አካሉ ሊታነጽበት የሚችለው ነገር በሙሉ የመንፈስ ቅዱስ ስጦታ፣ አማኝ ሊሰራ የሚችለው ነገር በሙሉ በስጦታ ነው። Okay፣ ስለዚህ ምንድን ነው ያ ነገር for free ምንም gain ሳይኖራችሁ፣ ምንም ማንም ሰው ጎት ሳይላችሁ ልትሰሩት የምትፈልጉት ነገር፣ ልባችሁ ላይ የከበደው ነገር እና that is የእናንተ ሸክማችሁ ይመስላል እና
የጸጋ ስጦታ እንዴት እንደምንለይ ያወራን እና ከለየም በኋላስ እንዴት ምን ማድረግ አለብን? ቀጣዩ step ምንድን ነው?
እሺ፣ አመሰግናለሁ። የመጀመሪያው ነገር ስለ ጸጋ ስጦታዎች ስናነሳ ትንሽ ወንድሜ ያነሳውን ነገር brief እያረኩት ብመጣ ደስ ይለኛል። ምናልባት እንዲሁ ለመያዝ እንዲመቻችሁ ማለት ነው። እና ጸጋ ስጦታዎችን በጣም detail አድርጎ መጽሐፍ ቅዱስ የሚነግረን በመጽሐፍ ቅዱስ አራት ቦታዎች ላይ detail በደንብ ተወርተዋል ነገሮቹ። እና ስለዚህ አራት ቦታዎች ላይ የተወሩትን ነገሮች ምናልባት ሶስት ቦታ ከፍለን ብንመለከታቸው ብዬ አስባለሁ። የመጀመሪያው የአገልግሎት ስጦታዎች ወይም ደግሞ ይሄ ከቤተ ክርስቲያን ኃላፊነቶች ጋር በተያያዘ ያሉ የጸጋ ስጦታዎች አሉ። ከቤተ ክርስቲያን ኃላፊነቶች ጋር በተያያዘ ለምሳሌ ኤፌሶን 4:11 ላይ የተጠቀሱትን ብዙ የመጽሐፍ ቅዱስ scholar ኦች ወደዛ ነው የሚያመጧቸውና ሐዋርያነት፣ ነብይነት፣ ወንጌላውያን፣ አስተማሪዎች፣ እረኞች ተብለው የሚነሱት ከአገልግሎት ኃላፊነት ጋር ሆኖ church ውስጥ ያሉ ኃላፊነቶች ጋር ይገናኛሉ ማለት ነው። እና ሁለተኛው ደግሞ ልዩ የሆኑ የአገልግሎት ስጦታዎች ደግሞ አሉ። ልዩ የአገልግሎት ስጦታዎች ያኛው የአገልግሎት ስጦታ ብቻ ብላችሁ ትይዙትና ይሄኛው ደግሞ ለየት ያሉ የአገልግሎት ስጦታዎች ናቸው። እነዚህ ደግሞ ሁሉም ሰው ውስጥ በአብዛኛው ሊገለጡ ይችላሉ፣ ግን የተወሰኑ ሰዎች ላይ ደግሞ ይገለጣሉ። እነዚህ የጸጋ ስጦታዎች ማለት ነው። ለምሳሌ ምንድናቸው? ቅድም ወንድሜ ሲል ነበር የምክር አገልግሎት መስጠት፣ ይሄ መምከር፣ መለገስ፣ የሚሰጥ በልግስና ይስጥ ይላል ራሱ ሲናገር ጳውሎስ። እና ሌላው መርዳት፣ አሁን መስጠት የምንለውና መርዳት የምንለውንም ከፍሎ ነው እርዳታ ይልና መስጠት ብሎ ያነሳዋል። ስለዚህ ከዛ አንጻር ይነሳል። ሌላው መግዛት፣ የሚገዛ በደስታ ምናምን እያለ ያነሳል። በትጋት ይግዛ እና ከዛ ምህረት ማድረግ በነገራችን ላይ ልክ እንደ ስጦታ የሆነላቸው ሰዎች አሉ። አንዳንድ ጊዜ ብዙዎቻችን ምህረት ላናደርግባቸው የምንችልባቸውን ጉዳዮች ምህረት የሚያደርጉ ሰዎች አሉ እና አንዳንድ ጊዜ እንዴት ምናምን ልንል እንችላለን። እና ከዛ አንጻር እንደውም ቅድም ከጓደኛዬ ጋር እያወራን ነበር እና የተከስተ ጌትነትን ሚስት አንስተን ማለት ነው። እና በቃ ብዙ ሰው ለፍቺ ሊያደርሰው የሚችለውን ጉዳይ እሷ ግን ነው በቃ ምህረት አድርጋ እና የጸጋ ስጦታ ይመስለኛል መጽሐፍ ቅዱስም ስለሚል ማለት ነው። እና ከዛ አንጻር ይነሳና እንዴት እንለያለን በሚገባ ተነስቷል። ምናልባት ያዕቆብ ላይ ያለውን ብቻ አውርቼ ባልፍ ደስ ይለኛል። ለትሑታን እግዚአብሔር ጸጋ ይሰጣል፣ ትዕቢተኞችን ይቃወማል። እና ትሁት መሆን በጣም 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 matter ያደርጋል። ያው ዳግም መወለድ ያስፈልጋል፣ እዚህ ጋር እንትን ስላልኩት ነው። ግን ዳግም የተወለዱ ሰዎች በመንፈስ ቅዱስ የተሞሉ ሰዎች ስለሆነ ስለ ጸጋ ስጦታ እያወሩ ያሉትም የግዴታ መወራት የለበትም by default ስለሚታወቅ ማለት ነው። ታዲያ ጸጋ ስጦታችንን ከለየን በኋላ ምን እናድርግ የሚለው ነገር በጣም ወሳኝም ነገር ነው። በዚህ ዘመንም ደግሞ ትንሽ እየተቸገርንበት ያለንበትም ነገር ነው ብዬ አስባለሁ። ለምሳሌ የመጀመሪያው ነገር ለሰጪው አመራር ክፍት መሆን። ሰጪው አለ አይደለ? የሰጪውን ትእዛዝ መጠበቅ። ለምሳሌ የመፈወስ ስጦታ የተሰጠው ሰውዬ ብድግ ብሎ ሸራ ወጥሮ ሮብ ሮብ ፈውስ ማለት የለበትም። ለምን ሮብ ሮብ ጌታ ላይሰራ ይችላል። ገብቷል። አሁን ሮብ ሮብ አልፈውስም ቢልስ እግዚአብሔር የሆነ እኔ አንዳንድ ጊዜ የፈውስ ቀን ነው ዛሬ ምናምን ሲባል no ምናምን እላለሁ። እግዚአብሔር ሮብ ባይሰራስ ቅዳሜ ነው የምሰራው ቢልስ? ስለዚህ ለሰጪው ክፍት መሆን ጥሩ ነው። በቃ እሱ ነው የሚሰራው። ስለዚህ እኛ በእኛ አልፎ ማህበሩን ሊጠቅም ያው purpose ኡ ስለሚነሳ ብዬ ነው በኋላ ማላነሳው፣ ግን ማህበሩን እንዲያንጽ ስለሆነ ቅድም ወንድሜም ሲያወራ ነበር። ማህበሩ እንዲታነጽ እግዚአብሔር እንዲከብር ነው የጸጋ ስጦታ የተሰጠን እንጂ ራሳችንን ልናስተዋውቅበት አይደለም፣ ምንም ልናደርግበት አይደለም። ስለዚህ ከዛ አንጻር ለሰጪው ክፍት መሆን፣ okay ተሰጠኝ ይሄ፣ አዎ አሁን ምንድን ነው የማደርገው? ለራሱ መተን በጸሎት ክፍት መሆን ምንድን ነው የማደርገው? አንድ ሁለቴ እጅ ስጭን ሰዎች ስለወደቁ በቃ ይሄ ነገር እንትን ይላል ማለት ነው ምናምን፣ እንደዛ አይደለም ሀሳቡ። በቃ በስነ ስርዓት ሰጪው ምንድን ነው የሚያስበው፣ ምን እንዳደረግ ነው የሚፈልገው። ለዛ ነው ጳውሎስ ኢየሱስ ክርስቶስ ካገኘው በኋላ በደማስቆ መንገድ ላይ ሐናንያን ላከለት፣ መንገዱን እንዲያስታውቀው ማለት ነው። ሐናንያን ነገረው፣ በቃ እንዲህ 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 እንድትሆን እንደዚህ አግኝተዋል። ከዛስ በአንዴ ወጥቶ ደግሞ አልሰበከም፣ ከሐዋርያት ጋር ደግሞ ሄዶ መተባበር ጀመረ። ስለዚህ ያስፈልጋል፣ ምንድን ነው ማደርገው? ሰጪው ምን ታስባለህ? ስለዚህ ከተሰጠን ስጦታ ጋር instruction ኑም አብሮ ይመጣል ማለት ነው። ስለዚህ ያንን ከሰጪው መጠበቅ ጥሩ ነው። ሌላው ስጦታዎችን ሌሎችን ለማገልገል እንደተሰጠን ማወቅ። አሁንም ለዛ ነው ቅድም ስጀምር በዚህ ዘመን የምንቸገርበት ጉዳይ ነው ብዬ ያነሳሁት። ብዙ ሰው ስጦታው ማትረፊያው ነው። ብዙ ሰው ስጦታው ሁሉም የማልለው ያው ሁሉም ሊሆን ስለማይችል ነው። ግን አብዛኛው ደቡብ አካባቢ ስለምኖር በደንብ ይገባኛል ሀሳቡና በአብዛኛው ሰው የሆነ ነገር ይገለጥበት በቃ ለራሱ ነው ነገሮቹን፣ ግን ለቤተ ክርስቲያን እንደተሰጠ ማወቅ። እሳት ከሰማይ የምታወርዱ ሰዎች ልትሆኑ ትችላላችሁ። ምንም አይነት ነገር የምታደርጉ ሰዎች ልትሆኑ ትችላላችሁ። ነገር ግን የተሰጠው ሌሎችን ለማገልገል በቤተ ክርስቲያን ውስጥ ቅዱሳን ማህበሩን ለማነጽ የተሰጠ መሆኑን ማወቅ ያስፈልጋል። ስለዚህ ከዛ በኋላ ስንመጣ ትህትናው መቀጠል አለበት ነው። ለቤተ ክርስቲያን መሪዎች ራስን ዝቅ አድርጎ መገዛቱ መቀጠል አለበት። ልሳን መተርጎም ጀምሬያለሁ ስለዚህ የሚባል ነገር አይሰራም ማለት ነው። በቃ በስነ ስርዓት ቤተ ክርስቲያን መሪዎች በሚያወጡልን ፕሮግራም በሚያዙን ነገር ነው መቀጠል ያለብን። አለዚያ የሆነ አንዳንድ ጊዜ የጸጋ ስጦታ ልክ ሲገለጥብን ብዙ ጊዜ እንትን ነው እንጸልያለን። አሁን ይቅርታ ሰዓት እንትን ካልኩኝ ግን እንጸልያለን እኮ አሁን ለጸጋ ስጦታ አይደለ? እንጸልይ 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 እንጸልይና ጌታ ደግሞ ቸር ነው ይሰጣል። ሲሰጥ አያያዙ ይጠፋናል። ልክ አሁን ተማሪ ስለሆነ ሁላችንም እናውቃለን ብር ሲላክልን እንዴት እንደምናጠፋት ማለት ነው። ልክ እንደዛ ማለት ነው። ብር የለኝም ብለን ጮኸን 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 ልክ ብሩ ሲመጣ እንደምናረገው ልክ እንደዛው የጸጋ ስጦታ ጌታ ሆይ ምናምን በር ዘግተን 40 ቀን 50 ቀን ተራራ ጸሎት የሆነ የሆነ ነገር ምናምን እንልና ግን ሲመጣ አያያዙ ይጠፋናል። ስለዚህ አያያዙን አንደኛ ቅድም እንዳልኳችሁ ለሰጪው ክፍት ሆነን በቃ ምን ታረግ ምንድነው ምን እንዳረግበት ነው የምትፈልገው? እና ከቅዱሳት መጽሐፍት ማንበብ ለምንድን ነው ይሄ የተሰጠው? ለምሳሌ ሐዋርያነት ተሰጥቶት church ከፍቶ አስራት የሚለቅም ሰው እኔ ያስቀኛል። ለመሰለ ሐዋርያ የሚለው ቃል ራሱ ሆረ ሄደ ማለት ነው። ስለዚህ ኢራቅ፣ ፍልስጤም ምናምን ነው ሰውየው መሄድ ያለበት። የሆነ በቃ ስልጤ አፋር ምናምን ነው መሄድ ያለበት ሰውየው። ለምን ሐዋርያ ነዋ፣ ሐዋርያነት ነው የተሰጠው። ገብቷል። የተሰጠኝ ነገር ምንድን ነው ያደረጉበት ሰዎቹ፣ መጽሐፍ ቅዱስ ውስጥ ያሉ ሰዎች ምንድን ነው ያደረጉበት ይህንን ስጦታ ብሎ ማወቅ ያስፈልጋል። እንደ ሶስተኛ ለማንሳት ያክል አጠቃቀሙን መረዳት፣ አጠቃቀሙን መረዳት። የጸጋ ስጦታዎች አጠቃቀም በጣም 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 ወሳኝ ነው። እንደ መጽሐፍ ቅዱስ ለመጽሐፍ ቅዱስ ታማኝ እንደሆነ ተማሪ፣ የመጽሐፍ ቅዱስ ታማኝ ተማሪዎች ከሆንን አጠቃቀም በጣም በጣም matter ያደርጋል። Especially ቆሮንቶስ 14ን መመልከት እንችላለን። ቆሮንቶስ 14 ስለ ልሳን ለምሳሌ ያነሳል፣ ልሳንን ያነሳል። ስለዚህ አጠቃቀሙን መረዳት ነው። ልሳን ለምንድን ነው የተሰጠው መጀመሪያ መታወቅ አለበት። እንደ ምሳሌ ልሳንን አነሳው እንጂ ብዙ ሁሉም በሚባል ደረጃ አጠቃቀማቸው ሊታወቅ ያስፈልጋል። ልሳን ለምንድን ነው የተሰጠው? ከዛስ በማህበር እንዴት ነው የምጠቀመው? ዝም ብዬ እንድጮህበት ነው? አይደለም። መተርጎማ አዎ ይናገራል ቃሉ። ስለዚህ መጽሐፍ ቅዱስ እንደዛ ስለሚያስተምር አጠቃቀሙንም ጭምር ተረድቶ መተግበር ያስፈልጋል። አንዴ ለማስታወስ ያክል ለአመራሩ ለሰጪው ክፍት መሆን እሱ ከዛ ትህትናችንን ማስቀጠል፣ ሌሎችን ለማገልገል ዝቅ። በነገራችን ላይ ፍሬ ያለው ዛፍ ዝቅ ይላል። ስለዚህ በደንብ በደንብ ጸጋ ስጦታው ሲመጣ ዝቅ ማለት አዎ በቃ አሁን አለብኝ ማለት ነው። ስለዚህ ዝቅ ብለን የቤተክርስቲያን መሪዎችን ማክበር፣ እዚህ ጋር ያሉ leader ኦችን ማክበር፣ አብረው የሚያገለግሉ ሰዎችንም ማክበር። እኛ የጸጋው ስለተገለጠብን ከነሱ የተሻልን ነው ማለት ነን ማለት አይደለም። ስለዚህ ከዛ አንፃር እንደ ሶስተኛ ደግሞ አጠቃቀሙ ምንድነው፣ ስጠቀመው እንዴት እንድጠቀመው ነው የተሰጠኝ የሚለውን ማወቅ።
በዛው አያይዘ ጥቅሙን።
ጸጋ purpose ኡን ማለት ነው። እሺ ቅድም ለማንሳት ሞክሬያለሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ይነግረናል ቤተክርስቲያንን ለማነጽ እንደሆነ። ቤተክርስቲያንን የሚለው ሐሳብ ያው ማህበሩ እዚህ የተሰበሰበውን ሰው በሙሉ ለማነጽ፣ ለምሳሌ እዚህ ጋር ሆኖ ማውራትም የጸጋ ስጦታ ነው ማለት የማስተማር ወይም ደግሞ የመምከር ምናምን ሊሆን ይችላል። ስለዚህ ይሄንን እዚህ ጋር ላለው ሰው ነው እግዚአብሔር የሚሰጠው ማለት ነው። ስለዚህ እግዚአብሔር የሰጠንን ያንን የጸጋ ስጦታ ቅድም እንዳልኳችሁ ለራሳችን ገንዘብ እንድንሰራበት፣ ለራሳችን የሆነ fame ምናምን እንድንሰበስብበት ምናምን ሳይሆን እግዚአብሔር የሚሰጠው ለቤተ ክርስቲያን፣ ግልጽ ነው አይደለ? ለቤተ ክርስቲያን ነው እግዚአብሔር የሰጠው። ስለዚህ ቤተ ክርስቲያንን ማነጽ ነው አላማው። በምድር ያለችዋ ቤተ ክርስቲያን። በነገራችን ላይ መንፈስ ቅዱስ ወረደ ምዕራፍ 2 ላይ። Actually የጸጋ ስጦታን ከሐዋርያት ስራ 2 ተነስቶ መተርጎም ትንሽ hermeneutically ስህተት ስለሚያሰራ ነው ማልነካው እንጂ እዛ ጋር ወረደ። ሰው ከወረደ በኋላ ሰጥቷቸዋል ስጦታ፣ ልሳን መናገር ጀመሩ ምናምን ምናምን እነዛ እዛ የነበሩ 120ዎቹ ማለት ነው። ስለዚህ አላማው ምንድነው? ቤተክርስቲያንን ማነጽ ነው። ከዛስ ሌላው ደግሞ በቤተክርስቲያን ውስጥ ያሉትን መርዳት ነው፣ ማበርታት፣ መርዳት። ቅድም ወንድሜ እያለ ነበረ አገልጋዮችን ማስታጠቅ፣ ይሄ አገልጋዮችን መርዳት ማስታጠቅ እና ቅድም መርዳት የሚባል ደግሞ የጸጋ ስጦታ አለ። የደከሙ ሊኖሩ ይችላሉ። Charity ላይ እዛው ቤተክርስቲያን ውስጥ መስራት ማለት ነው። ስለዚህ ከዛ አንጻር የጸጋ ስጦታው ይጠቅማል። ለእግዚአብሔር ክብር መሆኑን ሁላችንም እናውቀዋለን ብዬ አስባለሁ። አንድ ላንሳና ልጨርስ። ክፋትን defend ማድረግ ነው። በተለይም ደግሞ የስተት አስተምህሮቶችን specially አስተማሪዎች በቤተ ክርስቲያን ውስጥ ሲኖሩ ለምሳሌ የነ ጳውሎስን መልእክቶች በደንብ ተመልከቷቸው። ስለ ማንነታችን ይነግሩናል። ለምሳሌ ኤፌሶንን ተመልከቱ፣ 6 ምዕራፍ አለው። ስለ ማንነታችን ይነግረናል። 1ና 2 ላይ በቃ ስላገኘናቸው ነገሮች ይነግረናል። ከዛ ይመጣና ደግሞ ስለ ቤተክርስቲያን ላይ ደግሞ ስላሉት ነገሮች ያነሳል። አንድ ሃይማኖት፣ አንድ ጥምቀት ምናምን እያለ ከዛ ስለተሰጡ ስጦታዎች ምናምን ስለ ቤተክርስቲያን በደንብ በደንብ ከነገረን በኋላ እዛው የሚያጸናቸውን ትምህርቶች ይሰጣቸዋል። ከዛ ደግሞ defend ማድረግ ነው የሚጀምረው። ገብቶሃል? Defend ማድረግ ይጀምራል። እንዲህ ለማድረግ እንደዚህ ዮሐንስንም ውሰዱት፣ እንደዛ ነው ሀሳባቸው እንዳለ የሚሄደው ማለት ነው። ስለዚህ የጸጋ ስጦታ በተለይ አስተማሪነት፣ እንደዚህ ነብይነት፣ ሐዋርያነት ያለባቸው ሰዎች ነቢይ ትንቢት ተናጋሪ ብቻ አይደለም። አሁን ከእግዚአብሔር ወደ ሰው መልእክትን የሚያመጣ ነው። ስለዚህ መልእክቱ ደግሞ ትንቢት ብቻ ታልፋለህ ትሄዳለህ ብቻ አይደለም የነብይ ማለት ነው። ስለዚህ ከዛ አንጻር ክፋትን መቋቋም፣ ክፋትን መመከት፣ ወደ ቤተ ክርስቲያን የሚመጡ የስህተት አስተምህሮቶች ይኖራሉ። እነዛን የስህተት አስተምህሮቶች መመከት፣ ይሄ የጸጋ ስጦታ የተሰጠበት አንዱ ዓላማ ነው ማለት ነው። ስለዚህ ከዛ አንጻር ቤተክርስቲያን በአብዛኛው ግን በዋነኝነት ግን ቤተክርስቲያን እንድትታነጽ እና ለህዝብ ጥቅም ለእግዚአብሔር ክብር ነው። ስለዚህ ሰውየው ራሱ የሚጠቀምበትና የሚጎላበት አይደለም ማለት ነው። ስለዚህ የሚከብረው እግዚአብሔር ነው፣ የሚጠቀመው ህዝቡ ነው ማለት ነው።
እሺ። ስለዚህ በመጀመሪያው session የመጀመሪያው introduction ላይ የጸጋ ስጦታን አወራን። ምንድን ነው ብለን define አደረግነው። ከእግዚአብሔር የሚሰጠን የእግዚአብሔር ነጻ ፍቃድ፣ በነጻ ፍቃዱ ለእያንዳንዱ አማኝ ለሆነ በክርስቶስ ኢየሱስ ላመነ የተሰጠ ስጦታ እንደሆነ አየን። ከዛ በኋላ ምን አይነቶች አሉ ብለን አወራን እና commonly እኛ የጸጋ ስጦታ ተብሎ የምናውቃቸው አሉ፣ ትንቢት፣ ልሳን፣ መፈወስ ምናምን። ግን የምር የጸጋ ስጦታ እንደዛ ብቻ እንዳልሆነ ማገልገል፣ መምከር፣ መስጠት፣ ይቅር ማለት እነዚህ ሁሉ የጸጋ ስጦታ እንደሆኑ አየን። ከዛ በኋላ እንዴት እንፈልጋለን ብለን አወራን። በጸሎት ከፈጣሪያችን ጋር ከሰጪው ጋር ባለን እያንዳንዱ ነገር አለን። ከዛ በኋላ ጸጋው እንዳለን ስጦታ እንድትሰጠን ካወቅን በኋላስ ቀጣዩ step ምንድን ነው ብለን አወራን። ለሰጪው ክፍት መሆን፣ በትህትና መመላለስ እና ደግሞ እንዴት እንደተቀበልነው አስበን ሌላውን ለማገልገል መኖር አለብን አለን። ከዛ በዋነኝነት እግዚአብሔር የጸጋን ስጦታ ለሰዎች መስጠቱ ጥቅሙ ምንድን ነው ብለን አወራን። እሱም ደግሞ ለቤተ ክርስቲያን ጥቅም፣ ለእግዚአብሔር ክብር እንጂ ለራስ የሚሆን ነገር አይደለም ብለን አወራ ማለት ነው። ስለዚህ ወደ ሁለተኛው session introduction ጀምራለን። እሺ።
የጸጋን ስጦታ እንዴት እንለያለን የሚለው ላይ ትንሽ ለመጨመር ያህል ነው። ወንድሞቼ እንዳነሱት እንዳለ ሆኖ ከጠቀመን በዚሁ እንዲነሳ ስላሰብኩኝ ነው። አንደኛው ይቅርታ፣ በጸሎት ማወቅ እግዚአብሔርም ራሱ ሊናገረን ሊመራንም ይችላል። ሌላኛው ነገር ደግሞ የሰዎችን ምስክርነት ስናገለግል ያንን ስጦታ የተካፈሉ ሰዎች፣ በዛ ስጦታ የተጠቀሙ ሰዎች፣ የተገለገሉ ሰዎች ይሄ ነገር ይታይብሃል፣ ይሄ ነገር ይታይብሻል የሚሉ መልካምና ጤናማ የሆኑ ምስክርነቶች እነኚህ አንዱ መለያ መንገዶቻችን ናቸው የጸጋ ስጦታችንን። ሌላኛው ነገር ደግሞ አንዳንድ ጊዜ በሂደትም ነው የሚታወቀው። እንደው አንተ ና አንተ እንዲህ ነህ ምናምን ብሎ ምናልባት ሙሉ ለሙሉ ላይነገረንም ይችላል። ትዝ የሚላችሁ ከሆነ መጽሐፍ ቅዱሳችን ላይ ፊልጶስ በመጀመሪያ በድቁና እንዲያገለግል ቅድም ሲነሳ ነበረ እና እንዲያስተናግድ እዛ ያሉ የማዕድ አገልግሎቶችን እንዲያገለግል ከተመረጡ ሰዎች መካከል አንዱ ነበረ። ከዛ ግን የሆነ ጊዜ በተለይም ሐዋርያት ሥራ ምዕራፍ 8 ላይ ስንመለከት እግዚአብሔር እንደገና በሌላ አገልግሎት ሲጠቀመው ሲያንቀሳቅሰው እንመለከታለን። እና አንዳንድ ጊዜ በሂደትም ነው የሚገለጠው። ምናልባት የግድ ዛሬውኑ ጸልየን ዛሬውኑ ካልተናገርከኝ ዛሬውኑ ካልሰማው ብለን ልንጨነቅም አያስፈልግም። ምክንያቱም አንዳንድ ጊዜ በሂደትም ስለሆነ ማለት ነው። ምናልባት በዚህ ጉዳይ ላይ በጥሩ ሁኔታ ልምድ ያላቸው በዚህ ትምህርት ላይ የሚያገለግሉ ሰዎች የ spiritual gift matrix የሚባል አለ እና እሱን ነገር አዘጋጅተውታል። ያንን matrix ሰዎች በመሙላት probably የትኛው የጸጋ ስጦታቸው እንደሆነ ማወቅ የሚችሉባቸው ናቸው። እና ምናልባት እነሱን መጠይቆች በመሙላት በዛ መጠይቅ ውስጥ ከተጠቀሱት የጸጋ ስጦታዎች የትኛው ሊሆን ይችላል የሚለውን ነገር በተወሰነ መልኩ እይታችንን እንድናሰፋ ሊያደርጉልን ይችላሉና እነኚህ መንገዶች እንድንለያቸው ይረዱናል ማለት ነው።
እሺ፣ ወደ ሁለተኛው ጥያቄ የመንፈስ ፍሬ ምንድን ነው?
አንድ በጣም እዚህ ጋር እንድናስተውል የምፈልገው ነገር definition ላይ፣ definition በጣም ትልቅ important ነገር አለ አይደለ? Before going detail ከመሄዳችን በፊት ማለት ነው። ሁለት ነገሮችን እንድናይ እፈልጋለሁ። የመጀመሪያው ከዛ እነግራችኋለሁ ሙሉ define ያደረኩት እንደገባኝ ማለት ነው። የመጀመሪያው የመንፈስ ቅዱስ ፍሬ is not gift፣ ስጦታ አይደለም፣ የሚፈራ ነገር ነው ፍሬው። Okay፣ እሺ ላንብብላችሁና እንደዚህ ይላል። በክርስቶስ ኢየሱስ አምነን ከግንዱ ጋር በመጣበቃችንና በግንዱ የሚወጣውን ሁሉ በመካፈል፣ ከግንዱ ጋር በመጣበቃችንና ከግንዱ ደግሞ የሚወጣውን ሁሉ በመካፈል የሚፈራ የአዲሱ ሰው ተፈጥሯዊ ባህሪ ነው የመንፈስ ቅዱስ ፍሬ ማለት ማለት ነው። Okay፣ ያነሷቸው point ኦች በጣም important ስለሆኑ ነው definition ላይ መግባት አለባቸው ብዬ ያሰብኳቸው ነገሮች መጽሐፍ ቅዱስ ስለሚያስተምር ማለት ነው። እና የመጀመሪያ ይሄ ከግንዱ ጋር መጣበቅ the most important አይደለ? ዮሐንስ 15። ግን የተጣበቀ ሁሉ ያፈራል ወይ? አያስተምረንም እንደዛ አይደለ? መጣበቅ ለማፍራት guarantee አይሆንም። ተጣብቆ ያላፈራ ተቆርጦ ስለሚጣል ይለናል ማለት ነው። ስለዚህ መጣበቅ ብቻ ሳይሆን ከግንዱ የሚያልፈውን ነገር የሚካፈል መሆን መቻል አለበት። Okay። ሁለተኛ ደግሞ በጣም important ነገር ደግሞ ማወቅ ያለብን ነገር ማፍራት spontaneous ነው። ይሄ ተፈጥሯዊ ባህሪ፣ ይሄ እንዴት ነው የአዲሱ ሰው natural spontaneous የሆነ ነገር፣ ተጨንቀን ተጠበንና የሆነ ነገር ውስጥ ገብተን የምናመጣው ነገር አይደለም። የሚጠበቅብን ነገሮች አሉ። የሚጠበቅብን ቦታ ለምሳሌ የብርቱካን ዛፍ ተክለን ውሃና ምናምን የሚያስፈልገውን ነገር እስካደረጋችሁለት ድረስ ብርቱካን ዛፍ ሆኖ እንደሚበቅል እንደዛ እኛም ከግንዱ ጋር እስከተጣበቅን የሚወጣው ነገር እስከተካፈልን ድረስ spontaneous point እየገባችሁ spontaneous እና ይሄኛው በጣም important ነው። ሌላው ደግሞ definition ላይ አንድ በጣም ማንሳት የምፈልገው ነገር ምንድነው?